አሜሪካ በምዕራብ ትግራይ ተፈጽመዋል የተባሉት የጭካኔ ድርጊቶች እንደሚያሳስባት ገለጸች። አሜሪካ ይህንን የገለጸችው ሁለቱ የሰብአዊ መብት ተሟጋች ድርጅቶች አምነስቲ ኢንተርናሽናል እና ሂዩማን ራይትስ ዎች በአካባቢው ተፈጽመዋል ባሉት ግድያና ሌሎች የሰብአዊ መብት ጥሰቶች ላይ በጥምረት ሪፖርት ካወጡ በኋላ ነው። በተለይ ድርጊቶቹ ዘር ማጽዳት ተብለው የሚፈረጁ ሆነው መገኘታቸውን አሜሪካን እጅጉን እንደሚያሳስባት የውጭ ጉዳይ መስሪያ ቤት ያወጣው መግለጫ አመልክቷል። የመብት ተሟጋች ድርጅቶቹ በዚህ ሳምንት መጀመሪያ ላይ ባወጡት ሪፖርት ከ17 ወራት በፊት ከተቀሰቀሰው ጦርነት ጀምሮ የአማራ ኃይሎች በተቆጣጠሯቸውና በሁለቱ ክልሎች ይገባኛል በሚነሳባቸው አካባቢዎች የአማራ ኃይሎች በትግራይ ተወላጆች ላይ የዘር ማጽዳት ዘመቻ ከፍተዋል ሲል ይከሳሉ። ክሶቹ ህገወጥ ግድያ፣ የጅምላ እስርና በኃይል ማፈናቀል ይገኙበታል። የሰብአዊ መብት ድርጅቶቹ የፌዴራል መንግስት ይህ ድርጊት እንዲፈጸም ፈቅዷል አሊያም በተባሉት ወንጀሎች ላይ ተሳትፏል ብለዋል። የመንግስት ኮሚኒኬሽን አገልግሎት ሪፖርቱን ተከትሎ በማህበራዊ ትስስር ገጹ ባወጣው መግለጫ ሪፖርቱ ፍጹም ተቀባይነት የሌለው ነው ብለዋል። የፌዴራል መንግስት ሁለቱ ድርጅቶች ጉዳዩን ለመመርመር የተጠቀሟቸውን ፖለቲካዊ ጉዳዮች ትክክለኛነት ላይ ጥያቄ አቅርበዋል። የውስጥ ወሰን ጉዳዮች ሊታዩ የሚገባቸው ህገ መንግስታዊ ስልጣን ባላቸው አካላት ነው ያለው መንግስት እንዲህ አይነት ሪፖርታቸው ለፖለቲካ ፍጆታ እንደሚውልም የታወቀ ነው። ይህ አመለካከት ምርመራው በተገቢው ጥንቃቄ አለመፈጸሙን ከማሳየቱም በላይ በፍጹም ተቀባይነት የሌለው ነው ብሏል። ሪፖርቱ ብሔር ተኮር ይዘት አለው ያለው መግለጫው ይህም ሁኔታ መንግስትን እንደሚያሳስበው አስፍሯል። ይሁን እንጂ ኢትዮጵያ ክሶቹን ለመመርመር ቃል ገብታለች። የአሜሪካ የውጭ ጉዳይ መስሪያ ቤት አርብ ዕለት ባወጣው መግለጫ በሺዎች የሚቆጠሩ የትግራይ ተወላጆች ምዕራብ ትግራይ ውስጥ ለህይወት አስጊ በሆነ ሁኔታ ታስረው የሚገኙ መሆናቸው መገለጹ ትኩረታቸውን እንደሳበው የገለጹት የመስሪያ ቤቱ ቃል አቀባይ ኔድ ፕራይስ የቀሩ እስረኞች እንዲፈቱና ዓለም አቀፍ ክትትል እንዲደረግ ባለስልጣናቱ ፈቃድ እንዲሰጡ ጠይቀዋል። ባለፈው ወር በመንግስትና በትግራይ ኃይሎች መካከል የተደረገውን የሰብአዊ እርቅ ስምምነት መቀበሏን የገለጸችው አሜሪካ በጦርነቱ የሚሳተፉ አካላት ጦርነቱን እንዲያቆሙና ግጭቱ በድርድር እንዲፈታ አሳስባ ነበር። እርቁን ተከትሎም የሚካሄደው ውጊያ በከፍተኛ ደረጃ እየቀነሰ ቢመጣም ሁለቱም ወገኖች በትግራይ አስቸኳይ እርዳታ ለሚያስፈልጋቸው በሚሊዮኖች የሚቆጠሩ ሰዎች እርዳታ ለማድረስ የሚደረገውን ጉዞ በመገደብ እርስ በርስ መወነጃጀላቸውን ቀጥለዋል።